ጤና ይስጥልን ክቡራትና ክቡራን የአድማስ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ ከአድማስ ሚዲያ የሚተላለፍላችሁ ስርጭት ነው። ዛሬ አንዳንድ ፕሮግራሞችን ወደ እናንተ እናደርሳለን። ክቡራትና ክቡራን ተከታተሉ። ክቡራትና ክቡራን፣ የመጀመሪያው ፕሮግራማችን ሰሞኑን በ social media በጣም በርካታ ጩኸቶች፣ በርካታ እንባዎችን ከወደ አረብ ሀገር ወገኖቻችን እህቶቻችን እያየን እየተመለከትን ነው። ይህንን ዝም ማለት ትንሽ እንደ ዜጋም ጥሩ አይደለም እና እንደ ዜጋም ደግሞ ድምፃችንን ማሰማት ይኖርብናልና ለነዚህ በሰው ሀገር ለሚሰቃዩ እህቶቻችን ወገኖቻችን የሚሰማንን ነገር እንደ አንድ ሚዲያ ማስተላለፍ ይኖርብናል ብለን ይህንን ወደ እናንተም ወደ ወገኖቻችንም የእነሱን ጩኸት ለመጮህ እንወዳለን። ክቡራትና ክቡራን፣ እነዚህ ወገኖቻችን ያልፍልኛል ብለው እንደ ማንኛችንም እዚያ በስደት ዓለም ሌት ተቀን ያለ እረፍት እየሰሩ፣ አንዳንዶችም ያለ ደሞዝ 8 9 ዓመት ወይም ከዛ በታች ወይም ከዛም በላይ ዓመት እየሰሩ ደሞዛቸውን እየተነጠቁ፣ እየተገደሉ፣ ከፎቅ እየተወረወሩ፣ የፈላ ውሃ እየተደፋባቸው በርካታ ችግር እያስተናገዱ፣ አሁን ደግሞ በየቤቱ በርካታ ልጆችን እየተሰቃየን ነው እያሉ ባገኟት አጋጣሚ እየተደበቁ ቪዲዮ እየቀረጹ ወደ እኛ ወደ ወገኖቻቸው እያስተላለፉ ይገኛሉ። እነዚህን ወገኖቻችንን ጩኸት ማስተላለፍ እንደ social media ተጠቃሚና እንደ social media እንደምናስተላልፍ ሰዎች ለነዚህ ለወገኖቻችን ያለውን ችግራቸውን ያየነውን የሰማነውን እንዲሁም ለማሰባሰብ መረጃ ለማሰባሰብ በሞከርነውም ሁሉ በርካታ ችግር እንዳለባቸው ተረድተናልና ይህን ጩኸት ወደ እናንተ ወደ ወገኖቻቸው ወደ እኛ ወደ ወገኖቻቸው ይዘን መጥተናል። ጩኸታቸውን ሁላችንም ልንጮህ ይገባል። ሌላው ነገር መንግስት በአረብ ሀገራት ያሉ ቆንስላዎችን እና እንዲሁም ኤምባሲዎችን እየተጠቀመባቸው አይደለም፣ እያገለገሉን አይደለም፣ እየረዱን አይደለም የሚል በርካታ ነው ስሞታ እና ልቅሶ እያለቀሱ ያሉት። አዎ፣ መንግስት ይህንን በቂ የሆነ መስተንግዶ እየሰጠ እንዳልሆነ እኛም ከበርካቶች እየሰማን እያየን ያለበት ሁኔታ ነው። ይሄ ነገር መንግስት ትኩረት ሰጥቶ በቂ የሆነ የሰው ኃይል መድቦ ወይም ደግሞ ቆንስላ የሌለባቸው አካባቢዎችንም እርስ በርስ አደራጅቶ ቢሆን፣ የሆነ ቆንስላ ማዘጋጅቶ ቢሆን የዜጎቹን ደህንነት የመከታተል ኃላፊነት አለበት መንግስት። እነዚህን የሚሰቃዩ እህቶቻችንን ትኩረት ሰጥቶ እንዲከታተል በአክብሮት እንጠይቃለን። መንግስት እንደ መንግስት እነዚህን ወገኖቻችንን ያለ በቂ የሆነ ሰው አለ። አሁን እዛ ያሉት ቆንስላዎች አገልግሎት ሊሰጡ ይችሉ ይሆናል፣ ግን በርካታ ሰው እንዳለ ይታወቃል። በየአረብ ሀገሩ ተበትነው ያሉ እህቶቻችን በርካቶች ናቸው። በቁጥራቸው በጣም ብዙ የሚባሉ ናቸው። ለእነዚህ በቂ የሆነ ቆንስላ ሊኖር ይገባል። እገዛ ከመንግስት የሚያገኙትን ነገር የሚያገኙበትን መንግስት መፍጠር በአስቸኳይ መፍጠር መቻል እንዳለበት እንደ ዜጋ ይሰማናል። ይህንንም የእነሱን ጩኸት ለመንግስትም እንደ አንድ ኢትዮጵያዊ ወይም ደግሞ እንደ አድማስ ሚዲያ እናደርሳለን። እንደ ግለሰብም እንደ ሚዲያም እናደርሳለን። ክቡራትና ክቡራን፣ እነዚህ ወገኖቻችን ለመንግስት የሚያስገቡት የሚያስገኙት የዶላር ምንዛሬ ከማንኛውም የበለጠ ለሀገሪቱ ዋልታ ናቸው። በርካታ በርካታ የሚሰሩበትን እንዳለ ወደ ኢትዮጵያ እያስገቡ ሀገርን እየረዱ ያሉ ሰዎች በመሆናቸው በምንዛሬም እነዚህ ሰዎች ራሳቸውን ብቻ አይደለም እየጠቀሙ ያሉት፣ ሀገርንም እየጠቀሙ እንደሆነ ሊታወቅ ይገባል። እነዚህም ወገኖች መርዳት፣ ለችግራቸው ጊዜ መድረስ የሁላችንም ኃላፊነት ነው። መንግስት ይበልጥ ይበልጥ መንግስት ትኩረት እንዲሰጥበት በአክብሮት እንጠይቃለን። እንዲሁም ሌሎች የፖለቲካ ፓርቲዎችም አሁን ምርጫ እየደረሰ ነው፣ issue ሊያደርጉት ይገባል። ይህን እንደ አንድ issue ሊከታተሉት ይገባል። የምርጫ መቀስቀሻም እንደ ምርጫም ደግሞ እንደሚወዳደር ሰው የእነዚህን ዜጎች የወደፊት እጣ ፈንታ እንዴት ተከብረው በሰላም ሆነው ስራ መስራት እንደሚችሉና ራሳቸው ተጠብቆ፣ ጤንነታቸው ተጠብቆ፣ ሰውነታቸው ተከብሮ እንደ ሰው የሚኖሩበት፣ ለስራ ቢሄዱም የስራ እንደ ሰው ሊሰሩ የሚችሉበትን ነገር እቅድ የማውጣት፣ እነዚህን ወገኖችም መንግስትንም የመጠየቅ ኃላፊነት አለባቸው ሌሎች የፖለቲካ ፓርቲዎች ሁሉ ብለን እንላለን። ክቡራትና ክቡራን፣ ይህንን ችላ የምንለው ነገር አይደለም። ሁላችሁም social media ላይ ያላችሁ ሰዎች የምታዩት ነው። በሰሞኑ ልቅሶ እንባ በጣም አሰቃቂ ነው። በጣም አሳዛኝ ነው። ወገኖቻችን በርካታ ችግር እየደረሰባቸው ነው። ይህንን አጽንኦት መስጠት እንፈልጋለን። ሌላው ወደ ሁለተኛው ርዕስ ሳልፍ፣ ሰሞኑን በማህበራዊ ሚዲያ በርካታ ደስ የማይሉ ነገሮች ከኛ ማህበራዊ ሚዲያ ካለን ሰዎች በርካታ ጥላቻዎች እየታዩ ናቸው ያሉት። ይሄ እንደዚህ አይነቱ ዘመቻ ለማናችንም አይጠቅምም፣ ለኢትዮጵያ ሕዝብም የሚጠቅም አይደለም። ክቡራት ወገኖች፣ በተለይ ሚዲያ ከፍታችሁ እየቀረጻችሁ የምታስተላልፉ ሰዎች በተቻላችሁ መጠን የምታስተላልፉትን ነገር ከስሜታዊ የጸዳ፣ ትውልድን ሊያንጽ የሚችል፣ ለነገ ለሕፃናት የተመረዘ ሕፃናት ወጣት ታዳጊ እንዳንፈጥር ተጠንቅቀን የምናስተላልፈውን ነገር ብናስተላልፍ በጣም የተመረጠ ይሆናል። በተለይ በተለይ አንዳንድ ሚዲያዎች ስማቸውን ለጊዜው ከመጥራት ልቆጠብና በርካታ ጥላቻ እንትኖች እየተነዙ በርካታ ወጣቶችን against እየተደረጉ በሌላ በተቃራኒ በሰላም የሚኖረው ማህበረሰብ ላይ በርካታ ችግሮች እየተደቀኑ ይመጣሉ። ምክንያቱም በሚዲያዎች በሚደረጉ ቅስቀሳዎች ናቸው። እኛ ጀዋርን ና ተሰቀል፣ ና ውረድ፣ ና እንዲህ ሁን ስንለው የነበረው ጥላቻን እየሰበከ ነው፣ አንድነትን እያፈረሰ ነው፣ ይሄ ኢትዮጵያዊነትን እያዳከመ ነው ብለን በጣም በጀዋር ላይ ስንዘምት ቆይተናል። አዎ፣ ይህንንም አድርጓል ብለው ከሚያምኑት ሰዎች አንዱ ነኝ እኔ። ጀዋር ወደ ኢትዮጵያዊነት እንዲመለስም ብዙ ጥረት ከሚያደርጉ ሰዎች አንዱ ነኝ። ነገር ግን እሱን እዚህ ጋር ስሙን mention ያደረግኩት የእሱን መጥፎ አካሄድ ነው ብለን የረገምን ሰዎች ዛሬ ደግሞ በተቃራኒው እኛ ደግሞ ከእሱ የባሰ የተመረዘ ንግግሮችን እያስተላለፍን በጣም ብዙ ወጣቶችን እየበከልን ያለ ነው። ስለዚህ እንደዚህ ያለን ሰዎች በተቻለ መጠን ልንታረም ይገባል። እንዴት የሰው ልጅ ግማሾቻችሁ እስር ቤት ሆናችሁ ስንጮህላችሁ የነበራችሁ ናችሁ። የእናንተ ፎቶ ይዘን በየኤምባሲው በየትላልቅ ባለስልጣናት ቢሮ ስንንከራተት የነበራችሁ ናችሁ። እናንተን ለማስወጣት ስንት መከራ ከፍለናል። ህወሓትን ታግለን ህወሓትን ለመጣል ያን ያህል ትግል አስጨራሽ ትግል የተደረገው፣ እናንተም ባደረጋችሁት ትግል ታግላችሁ እስር ቤት በእውነቱ ጊዜ በነበራችሁበት ጊዜ ስትገቡ የኢትዮጵያ ሕዝብ ከሁሉም አቅጣጫ የእናንተን ፎቶ ተሸክሞ፣ በአንገቱ ተሸክሞ በየኤምባሲው፣ በየመስሪያ ቤቱ፣ በየባለስልጣናት መስሪያ ቤቱ ሲንከራተት የነበረ ህዝባችሁን ዛሬ በመከፋፈልና በመለያየት ይህን ወረታውን እንደዚህ አይደለም ልትከፍሉት የምትችሉት። እንደ ኢትዮጵያዊ ሁኑ። የኢትዮጵያ ሀገራችሁን መስላችሁ የኢትዮጵያ ሀገራችሁን የምትወዱ ከሆነ በአፋችሁ እንደምትጠሯት ሳይሆን ከልባችሁ ኢትዮጵያን ምሰሉ። ኢትዮጵያ የብዙዎች መኖሪያ ናት። በርካታ ፍላጎት ያለው ህዝብ ያለን ሰዎች ነን። በርካታ በርካታ የተለያየ ማህበረሰብ ያለን ሰዎች ነን። ይህን ህዝብ በአንድ ይዞ ለመራመድ የሁሉንም ችግር ማዳመጥ ግድ ይላል። ይህንን ችግሩን ሳናዳምጥ የእኛን ቁስል ብቻ የምንነካካ ከሆነ በየሁሉም ቦታ ጤነኛ ነኝ የሚል የለም። እንደምታዩት ሁሉም ቁስል አለብኝ እያለ ነው ያለው። ይሄ ምንድን ነው? ከችግሩ፣ ከስራ አጥነቱ፣ ከብዙ ነገር የተነሳ ሀገሪቷን እኛም ደግሞ የተሻለ ሀገር እየኖርን የተሻለ ዲሞክራሲን ማጣጣም እያየ ነው እየኖርንበት ወገናችን በእንደዚህ አይነት ውስጥ እንዳይሆን፣ እንዳይኖረው፣ ዲሞክራሲን exercise እንዳያደርግ እኛ ደግሞ መንስኤዎች ስንሆን በጣም ያሳፍራል። ከልብ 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 ያሳዝናል። እኛ በጣም በጣም እንደ ቢዝነስ አድርገን እዛ ያለን ወጣትና እዚያ ያለን እናት አባቶቻችን እያስተዳደርን እኛ እዚህ ቢዝነስ ነው እንዲያደረግነው። በጣም ነውር ነው። ወደ ቀልባችን እንመለስ። በርካቶቻችን ወደ ቀልባችን እንመለስ። ጠንካራ social media ላይ ያላችሁ ልጆች አላችሁ፣ በርካታ ኢትዮጵያውያን አላችሁ፣ ጀግና ጀግና ልጆች፣ ደፋር ልጆች። እውነቴን ነው። እንደዚህ አይነት ነገር አትለፉ። በግልም በግለሰብ የሚሆን በሚዲያ ደረጃ ማዋረድ አለብን። እንደነዚህ አይነት ሰዎች ኢትዮጵያዊነታችንን እየናዱብን ነው። ኢትዮጵያዊነታችንን እያሳጡን ነው። ወገናችን በሰላም የትም እንዳይንቀሳቀስ ሆኖ እስረኛ እያደረጉት ነው ያሉት። ዛሬ ዩኒቨርሲቲ ሁሉ ተዘግቶ ተማሪዎች ቤት ቁጭ ብለው ባሉበት፣ ወጣቶች ማስተዋል ባቃታቸው ሰዓት ይሄ ከኛ የሚወረወረውን የጥላቻ ቃላት እየሰሙ ነው። እነዚህ ወጣቶች ተመርዘው ዛሬ ትምህርት ቤት እንኳ ሄደው ዩኒቨርሲቲ በሰላም መማር ያቃታቸው ማስተዋል የተሳነው ወጣት እየፈጠርን ነው። ምክንያቱም እኛ ሆነናል ምክንያቶቹ። የምንወረውረው ቃላት generation የሚገነባ ሳይሆን generation ን የሚያጠፋ ቃላት እየሆነ በጣም የየራሳችንን የመጥፎ አስተዋጽኦ እያደረግን ነው። እንደዚህ አይነት ነገር ከልብ እንድናወግዝ ጥሪዬን አስተላልፋለሁ። ሌላው ነገር ወገኖች፣ እኛ ያን ያህል ትግል ሲደረግ በርካታ ልጆች በ social media የምንተዋወቅ፣ ምን እንደሆን ማን ምን እንደሆን ሳንተዋወቅ ግን ትግል ያገናኘን ሰዎች አለን። ብዙ ታግለናል። ብዙ መስዋዕትነት ከፍለናል። ብዙ ነገሮችን ዛሬ ህወሓትን የሚያክል gangrene እንዲነቀል መተባበራችንና መረባረባችን ነው የህወሓትን ጉልበት ያሽመደመድነው። የህወሓትን ጉልበት አሽመድምደን ግን እንደገና የግለሰብ የጎረምሳ ጥቢዎችን፣ የጎረምሳ ማናለብኞችን አምጥተን ዛሬ ሀገራችን እየታመሰች ትገኛለች። ይህን ያደረግነው ህጉን እያዳከምን፣ ህግን አዳክመን በኢትዮጵያ ላይ ህግ እንዳይኖር እያደረግን፣ ህግን እያዳከምን፣ መንግስት የሌለበት እያስመሰለን ጎረምሶቹ እንዲፈነጩባትና እርስ በርስ እንዲያተራምሱ እያደረግን የሰው የበላይነት፣ የህግ የበላይነት ሳይሆን የሰው የበላይነት እንዲፈጠር አደረግን። ትናንት ታግያለሁ፣ ዛሬ ና እንደ አህያ ልጫነህ፣ ትናንት እኔ ነኝ የታገልኩ፣ አንተ ምንም አልታገልክም፣ ያንተ አስተዋጽኦ ምንም አልነበረ እየተባለ የበርካቶችን ትግል፣ የበርካቶቻችንን ትግል ሰብስቦ ቀምተውናል። ታውቃላችሁ፣ ተዘርፈናል። እነሱ ታግለው እንዳመጡት፣ ጥቂቶቹ ታግለው እንዳመጡት እያስመሰሉ ራሳቸው ብዙ ነገር እያሉ እንደሆነ በጉልበትም በአፈጮሌነትም ተነጥቀን ትግላችንን ይኸው ዛሬ ደግሞ የጎረምሳ ጥቢዎችን ሀገራችን እያስተናገደች እንደፈለጉ እየተወራጩባት ይህ ህግ እንደሌለ እያስመሰሉ ይገኛሉ። ይሄ ደግሞ የሆነበት ምክንያት ህግን በማሽመድመዱ በኩል እኛ እየተባበርን ጭምር ስለሆነ ነው። ህግ እንዲሽመደመድ እያደረግን ነው። የህግ የበላይነት እንዲሰፍን፣ ሀገራችን ላይ ህግ የተከበረባት ሀገር እንዲሆን፣ ሁሉም ከህግ በታች ሆኖ የሚገዛባት ሀገር እንድትሆን ሁላችንም አስተዋጽኦ እናድርግ። ሀገራችንን የሚጎዳ ነገር በፍጹም አናድርግ። ከስሜታዊ እንውጣ፣ ከስሜታዊነት እንውጣ። የሚጠቅም ነገር፣ የሚያስተምር ነገር እናቅርብ። ዛሬ ሚዲያ ያላችሁ ሰዎች በተመሳሳይ ሰዎች ተመሳሳይ አርዕስት ነው ይዛችሁ የምትመጡት። ተመሳሳይ ሰው እርግማን ነው ይዛችሁ የምትመጡት። እውቀት ያላቸውን ሰዎች ጋብዙ። ትውልድን የሚያነጹ ሰዎችን ጋብዙ። እናንተም ትውልድ የሚያነጽ ነገር create አድርጉ። ጥላቻ ብቻ በሚዲያ ከፍቶ እንዴት በየቀኑ ጥላቻ ብቻ እንዴት ሰው ያስተላልፋል? እንዴት? በጣም ነውር ነው። በመሀል በመሀል ኪነ ጥበብ ነገር ክተቱበት። የምትተነትኑትም ፖለቲካም ደግሞ በደንብ አጢኑት። እናንተ አስተውሉ። በጣም በርካታ ነገር እየሰባበራችሁ ነው። የበርካታ ሰዎችን፣ የበርካታ ህፃናትን ልብ እየሰበራችሁ ነው ያለው። የእናንተን ልጅ የተሻለ ትምህርት ቤት እያስተማራችሁ፣ የተሻለ ነገር እየመገባችሁ፣ የተሻለ ቤት እያኖራችሁ፣ የተሻለ ህይወት በመኪና እያቀማጠላችሁ ድሃውን በእግሩ የሚሄደውን፣ በባዶ እግሩ የሚሄደውን ህፃናት ያለበት አገር ቤት የሚበላው የሌለውን ህዝብ፣ ደብተር እስክሪብቶ በደንብ የማያገኘው ህፃናት እንኳ ሄዶ ትምህርት ቤት፣ ደህና ትምህርት ቤት የማይማር ያለውን ህዝብ እየተቸገረ በኑሮ ውድነት እየተሰቃየ ያለውን ህዝብ አስቡ። የራስ መጥገብና የራስን ሆድ መንፋት ብቻ ማየት በጣም ነውር ነው። የሚለቀቁ ነገሮች በጣም በርካቶች ያሳፍራሉ። ከትላልቅ ሰዎች የሚወጡ፣ ከአንደበት የሚወጡ አይመስሉም። በጣም ኢትዮጵያዊነት ለዛ የላቸውም። ሰው ሰው አይሸቱም። ሰውነት ይጎድላቸዋል። እንዴ ሀገራችን ለካ ይሄ social media ው አሁን እንደው ዝም ብሎ መለቀቁ ለካ የብዙዎችን ጉድ እንዴት እንድናይ እንዴት ረዳን። ይሄ ሁሉ ጉድ ነበር እንደ ሀገራችን ተሸክማ ያለችው። ይሄ ሁሉ ነው እንዴ እንደ አዋቂ act እያደረገ አዋቂ ነው እያለ ይሄ ሁሉ ነው እንዴ እንትን ስንል የነበረው? እንደው ለዚህ ሁሉ ነው ወይ እንትን ስንል የነበረው? መማር ምንድን ነው? ሰው የሚጠቅም ካልሆነ፣ ለሌሎችን የሚያንጽ ካልሆነ፣ ለሌላ የሚተርፍ ካልሆነ፣ ራስንም የራስን አንደበት የሚገታ የሚቀይር ካልሆነ ትምህርት ዋጋ የለውም። እንዴ አለመማር የተሻለ ነው። ሁልጊዜ ሀሜተኞች አንሆንም። ሁልጊዜ ችግር አለ፣ ችግር ይፈጠራል። ግን ለችግሩ መፍትሄ መንግስት ከሆነ ችግር የሚፈጥረው ለችግሩ መፍትሄ ፖለቲካ ፓርቲዎች ሌሎች ከሆኑ ለዛ መፍትሄ ብርሃን የሚያሳይ ነገር create እያደረግን የተሻለ ሆነን የተሻለ ነገር ይዘን እንምጣ። ለወጣቱ ያንን ነገር እናሳየው። ወጣቱ ያንን ነገር እንዲታገልበት የራሱ የሚጠቅመውን ነገር እንዲመርጥ የተሻለ ከሆነ ያንን ነገር እናሳየው፣ ብርሃን እንሆነው። እንዴት ጨለማ ውስጥ እንከተዋለን? እንዴት ከራሱ ድንበር ከቤቱ ከሰፈሩ እንዳያልፍ እንዴት ወጣቱን እናደርገዋለን? እንዴት በእኛ ምክንያት የኛ የነገሌ ዘሮች ናቸው እየተባለ እንዴት ሌላው ይሳደድ? እዛ ሀገር ቤት ያለው ድሃው እንዴት ይሳደድ? ቆፍሮ የሚበላው እንዴት መከራውን ይይ? ቢያንስ በሰላም በማጣት ደግሞ እንዴት ይሰቃይ? ችግሩ አንሶት። መልካም መልካሙን እናስብ፣ መልካም መልካሙን እናስተላለፍ። ወገኖች አይበጀንም፣ አይጠቅመንም። በምንለቀው ነገር ጥቃቅን ነገር ልቅምቃሚ ነገር ልናገኝበት እንችላለን። ግን ሰው እዚያ እየገደልን እንደሆነ ይህንን ሁልጊዜ ሁላችንም ልናስበው ይገባል። እኔ መምከር እንትኑ ላይ ደርሻ አይደለም፣ ግን በጣም የሚያሳዝን ነገር በጣም ቆም ብለን ስናስበው የሚያሳፍሩ ሰዎችን በማህበራዊ ሚዲያ እናያለን። የሚያሳፍሩ ሰዎችን እያየን ያለ ነው። የሚያሳዝን ነገሮችን እያየን ያለ ነው። በእኛ ከኛ ከኢትዮጵያውያን አይጠበቅም። ኢትዮጵያን አንደበተ ርቱዕ አባቶች የነበሩ፣ ሰርተው በስራቸው የሚያስመሰክሩ ወገኖች የነበሩን ሰዎች ዛሬ እንዴት ነው እንደዚህ አይነት ማነስ? ለምንድን ነው እንደምናንሰው? እንዴ የተነገረው ነገር ሁሉ እውነት ነው ብለን ለምንድን ነው የሰዎችን idea ሁሉ በሙሉ በውስጣችን እያጨቅን እኛ የምናብደው? በተቻለ መጠን ክቡራትና ክቡራን ጠንከር ያለ ነገር ይዘን፣ ሰው ሊገነባ የሚችል ነገር ይዘን እንከራከር። ክርክር ጥሩ ነው፣ ግን ጥላቻን፣ የክፋትን፣ ሰዎችን የማይሆን አድርጎ ሰውን ማህበረሰብን እንትን ማለቱን እናቁም። በተቻለ መጠን የተጎዱ፣ ያዘኑ፣ የተቸገሩትን መርዳት እንችላለን። በጣም ብዙ ነገሮችን እስቲ እንደራጅ፣ እየተቀናጀን እየተነጋገርን social media ውን እስቲ ለበጎ ነገር እንጠቀመው። እስቲ እንርዳ፣ እናስተምር፣ ህፃናቶችን፣ አሮጊቶችን እንርዳ፣ መሬት የወደቁትን እናንሳ፣ በአረብ ሀገር የሚሰቃዩ እነዚህን እህቶቻችንን እንድረስላቸው። ተሰባስበን ምንድን ነው ብለን social media ውን ለእንደዚህ አይነት ጥቅም እናውለው። ሀገራችን ላይ ህግ የበላይነት እንዲመጣ በደንብ አድርገን በእውቀት ላይ የተመሰረተ ነገር እየያዝን እንከራከር፣ እንነጋገር። ከሰዎች ጋር ሳይሆን፣ ሰዎች ጥላቻ ላይ ሳይሆን ነገሩ ላይ ብቻና ፕሮግራሙ ላይ ብቻ ያተኮረ ንግግሮች እናድርግ። ከሰዎች ጋር ለምንድን ነው ችግራችን? ከሰዎች ጋር ነው እንዴ? ሀገራችን እኮ በጣም በርካታ ውስብስብ ችግር ያለባት ናት። በርካታ በርካታ ውስብስብ በርካታ ፍላጎቶች ያሉባት ሀገር ነች። ይህን ሁሉ ፍላጎት ለማድረግ፣ ይህን ሁሉ ፍላጎት ለማሟላት፣ ለማጠጋጋት እንኳ በትንሹ ሰው ሆኖ እንደ ሰው መነጋገር፣ ኢትዮጵያዊ ሆኖ እንደ ኢትዮጵያዊ መነጋገር ያስፈልጋል። ኢትዮጵያዊነትን አናኮስሰው፣ አናሳንሰው። በሚያንሱ ሰዎች ልክ ኢትዮጵያዊነትን እያየን አናሳንሰው። ክቡራትና ክቡራን ኢትዮጵያውያን፣ እንደ የተሰማኝንና ለረጅም ጊዜ የታዘብኩትን ለእናንተ ለማካፈል ነው። በርካታ የሚታመም ሰው እንዳለ አውቃለሁ። በርካታ በ social media ላይ ባለን ሰዎች የሚያፈር ሰው እንዳለ አውቃለሁ። ግን መውጣት አለበት፣ መሰብሰብ አለብን። ኢትዮጵያዊነት ለዛችን መጥፋት የለበትም። ኢትዮጵያዊነት ሩሩነታችን መጥፋት የለበትም። ያንን እያስታወስን ስለ ሕፃናት ስንል ማስተዋል ይኑረን። ክቡራትና ክቡራን፣ በመጨረሻም የምደግመው አረብ ሀገር ያሉ እህቶቻችንን የስቃያቸውን፣ በደላቸውን፣ ጩኸታቸውን እናሰማላቸው። ዝም አንበል። ባገኘነው አጋጣሚ ሁሉ ቢያንስ ጩኸታቸውን ለሚደርሰው አካል እናድርስ፣ እንበርታ። አሁንም ትግሉ አለቀ ማለት አይደለም፣ ግን ጥሩ ነገር የህግ የበላይነት እንዲመጣ፣ አሁንም አንዳንድ ጥጋበኞች እንዲቀንሱ፣ ህግ ከፍ ብሎ ሰዎች ከህግ በታች እንዲውሉ የበኩላችንን ሁሉ ለማድረግ በ positive እንነሳ። ሰውን ሰው ነው ብለን እንደ ሰው እንከባበር። ተከባብረን የተከበረች ሀገር እንድትኖረን እንታገል፣ እንስራ። ሀገራችን የሚጠቅም ነገር የየአቅማችንን እናድርግ። ደግሞ እንችላለን፣ እንችላለን፣ መለወጥ እንችላለን። ሀገራችን ማደግ ትችላለች። ህዝባችን ከጭንቅ፣ ከስደት፣ ከችግር፣ ከስራ አጥነት ማላቀቅ እንችላለን ብንረባረብ፣ ብንተባበር። ይህንን ለማድረግ ደግሞ ቀና ልብ ያስፈልገናል። ሁላችንም ተክፋት የምናገኘው ነገር የለም፣ ከስሜታዊነት የምናገኘው ነገር የለምና ቅኖች እንሆን፣ ጥሩ ኢትዮጵያውያኖች እንሆን እላለሁ። ክቡራትና ክቡራን፣ ስላዳመጣችሁኝ ከልብ አመሰግናለሁ። ሀገራችንንና ሕዝቧን እግዚአብሔር ይባርክ። አመሰግናለሁ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።